እግዚአብሔር የተመሰገነ ይሁን። ዛሬ ከእናንተ ጋር አንድ ቃል እንማራለን አብረን። ብዙ ይህንን ፕሮግራም ሳስብ ብዙ ነገር በውስጥ ያልፍ ነበርና ልጀምራቸው የመጡትን ሀሳቦች ሁሉ መጨረስ አቃተኝ። በውስጥ አልሞላ አልሞላ እያለ በጣም ተቸገርኩኝ። በኋላ መጨረሻ ላይ ግን እግዚአብሔር ሊናገራት የፈለገ ነፍስ ወይም ሊናገረው የፈለገ ነፍስ ይኖራል ብዬ ስላሰብኩ እግዚአብሔር አንድ ቃል ላይ አጭር የሆነ የእግዚአብሔርን ቃል አብረን እንመለከታለን። ሰሞኑን ባለፈው እንግዲህ ዓመቱን ስንጀምር ጀምሮ እግዚአብሔር አንድ ነገር ደጋግሞ የተናገረን ነበረ። Unstoppable፣ አትቆሙም፣ የማትቆሙ ትሆናላችሁ። ያልቆሙ ሰዎችን ከመጽሐፍ ቅዱስ ላይ እግዚአብሔር እያሳየ ሲናገረን ነበር። ከአንዱ ላለመቆም ደግሞ ከሚያስፈልጉን መስፈርቶች ወይም principle ኦች እግዚአብሔር ሲናገረን ነበር። እና አንድ ያልቆመ ሰው ነገር ግን በአካሄዱ በጣም እንደ እግዚአብሔር ያልሆነ ያልሄደ ሰው ግን ሰውንም እግዚአብሔርንም ማሸነፍ የቻለ ሰው፣ ከእናቱ ማህፀን ጀምሮ መጽሐፍ ቅዱስ ሲናገር ይታገል የነበረ ሰው፣ ወንድሙን ያታለለ ሰው፣ በቤተሰቡ ዘንድ አታላይ የሚባል ስም የተሰጠው ሰው፣ ዘመዶቹ ሲያስቡት ይሄ ወንድሙን አጭበርብሮ የሄደ ሰው፣ ወደ ስደት የሄደ ሰው፣ ምንም ጥሩ ስም የሌለው ሰው፣ በሰዎች ዘንድ ጥሩ ስም የሌለው፣ በእናት በአባቱ ቤት የሚታወቀው ወንድሙን አጭበርብሮ የሄደ ሰው ተብሎ የሚጠራ ሰው፣ በእንደዛ አይነት ስም ውስጥ ሆኖ የእግዚአብሔር ሀሳብ ያለው ደግሞ ሰው ነው። Conflict ኡ በጣም የሚገርም ነው። እግዚአብሔር መርጦታል። እሱ ደግሞ እግዚአብሔር እንደመረጠው ሰው ሳይሆን የሚሄደው እግዚአብሔር እንደተወው ሰው የሚሄድ ሰው ነው። አረማመዱ በፍጹም የተመረጠ ሰው የሚሄደውን እርምጃ የሚሄድ ሰው አይደለም። Very shrewd ነው፣ አታላይ ነው፣ አጭበርባሪ ነው፣ ruthless ነው፣ በጣም ጨካኝ ነው። ይሄም ሰው ያዕቆብ ነው። ግን እግዚአብሔር መርጦታል። የሚገርም conflict ነው። እንዴት ብለህ ጨካኝ ነው አልክ ብለህ ስትሉኝ ከወንድሙ የተራበ ወንድሙን መጽሐፍ ቅዱስ የሚለው የራበው ሰው ቢመጣ ምን አትበሉ፣ አትከልክሉ። ሊበደር የሚመጣ ሰው ምን ቢኖር አትከልክለው እየተባለ ከወንድሙ ግን ብኩራትን ነው የመጣው። ሊመታ የፈለገው፣ ሊወስድበት የፈለገው ነገር ሌላ ነገር ነው። መሬት አይደለም የጠየቀው፣ የሆነ ትንሽ ነገር አይደለም የጠየቀው፣ በጣም ከባድ ነገር ነው የጠየቀው። ወንድሙም በሱ ላይ ለሞት የተነሳ ሰው ነበር። የጊዜያዊ ግጭት አይደለም የሆነው በመሃላቸው፣ ወይንም temporary በቃ conflict አይደለም፣ ወይንም ሰው የሚያስታርቀው ነገር አይደለም የሆነው። በነፍሱ የተወራረደበት ወንድምየው በጣም የተቆጨው፣ ምክንያቱም center የሆነውን ነገር፣ ህልውናው ያለበትን ነገር ነው ሰርቆት የሄደው። ስለዚህ በቤተሰቦቹ ዘንድ ሲታይ ሰው ምንድን ነው? ሌባ ነው። ጥሩ ስም የለው፣ የሚወደው ሰው የለም። እዛ አካባቢ ሊያስጠጋው የሚችል ሰው የለም። አንድ የሚገርም እንትን አለ መጽሐፍ ቅዱስ ውስጥ እግዚአብሔር ሲናገር ቤተ መቅደስ ውስጥ ገብቶ አንድ ሰው ሸሽቶ ቤተ መቅደስ ውስጥ ገብቶ እንትኑን ከያዘ፣ corner stone ኑን ከያዘ ምን ይባል ይባል ወደ ግዞት ይሄድ አይንኩት ይባላል። ይሄ ሰውዬ በዛ አካባቢ ሊጠጋ የሚችልበት ቦታ የለም። ያደረገው ነገር ትክክል አይደለም። ስለዚህ ማንም አጎቱ ቤት አክስቱ ቤት ብሎ አጠገቡ ያሉት ሰዎች near ሊሄድ አልቻለም። አባቱም እናቱም ጣልቃ ሊገቡለት አልቻለም። እናቱ አገዘች ብለን ብንል፣ ስለዚህ ወዴት ተሰደደ?
ወደ ሩቅ አገር ተሰደደ። የት ነው የተሰደደው? አጎቱ ቤት ነው የተሰደደው። በሌላ አምልኮ ውስጥ፣ በሌላ ጥንቆላ ውስጥ፣ በሌላ ተግዳሮት ውስጥ ነው የገባው ይሄ ሰው። ወደ ተሻለ ቦታ አይደለም የተሰደደው። ግን በዛ ሁሉ ውስጥ የሚገርም ነገር የእግዚአብሔር ሀሳብ በእሱ ላይ አለ። ምንም እንትን እሱ ራሱ የማያውቀው የእግዚአብሔር ሀሳብ በእሱ ላይ አለ። ወረደ። ታሪኩን ሁላችሁም ታውቁታላችሁ። ከለባም ጋር፣ ለባም ደግሞ ከሱ የባለጠ ኃይለኛ አታላይ፣ ከሱ የበለጠ በማታለል የጠነከረ ወይንም በቃ ይሄ PhD ያለው በጣም ተሞክሮ ብዙ የሆነ ሰው፣ ከዛ በላይ ደግሞ በጥንቆላ የሚያምን ሰው አጣብቂኝ ውስጥ ገባ ይሄ ሰው። እግዚአብሔር ግን ታማኝ አምላክ ነው። አንድ ጊዜ ስላየው፣ አንድ ጊዜ የእግዚአብሔር ኢንቨስትመንት በሱ ላይ ስላለ አሁንም እግዚአብሔር ተስፋ ሰጠው። በመንገድ ላይ ወደዛ ሲሄድ እግዚአብሔር ተገናኘው። እግዚአብሔርም አየው፣ ነገረው። በቃ I will bless you። አሁን እግዚአብሔር I will bless you ብሎ ይናገረናል፣ ግን መንገዱ ይጠፋብናል። እንዴት እንደምንጨብጠው የእግዚአብሔርን blessing መንገዱ ይጠፋብናል። እግዚአብሔር ለሕዝቡ I will bless you የሚል ቃል ነው ያለው። I will curse you, I will destroy you የሚል ቃል እግዚአብሔር የለውም። ግን we don't know the way። እና ምን አይነት ስትራግል ሄደ እንላልና ዋና መሪ ሀሳብ፣ መሪ ቃሌ ግን ያለው የምነሳበት ሀሳብ ዘፍጥረት 30 ከ25 እስከ 33 ያለውን አብረን እናነባለን። እንግዲህ የኔን አማርኛ አነባበብ ቻሉት። ራሔልም ዮሴፍን ከወደደች በኋላ ያዕቆብ ላባን እንዲህ አለው፣ ወደ ስፍራዬ ወደ አገሬም እመለስ ዘንድ አሰናብተኝ። ስለ እነርሱ የተገዛሁላቸውን ሚስቶቼን ልጆቼን ስጠኝ ልሂድ፣ የተገዛሁልህን መገዛት ታውቃለህና። ላባም ዓይንህ ፊት ሞገስን የማገኝ ብሆንስ ከዚህ ተቀመጥ፣ እግዚአብሔር በአንተ ምክንያት እንደባረከኝ ተመልክቻለሁና አለው። ደሞዝህን ንገረኝ፣ እርሱንም እሰጥሃለሁ አለው። እርሱም አለው፣ እንዴት እንዳገለገልኩ ከብትህንም እንዴት እንደጠበቅኩልህ አንተ ታውቃለህ። ከኔ ከመምጣትህ በፊት የነበረ ጥቂት ነበርና ዛሬም እጅግ በዛ። ወደ አንተ በመምጣቴም እግዚአብሔር ባረከ። አሁንም እኔም ደግሞ ለቤቴ የምሠራው መቼ ነው? እርሱም የምሰጥህ ምንድር ነው አለው። ያዕቆብም አለው፣ ምንም አትስጠኝ። ይህንን ነገር ግን ብታደርግልኝ እንደገና በጎችህን አበላለሁ፣ እጠብቅልሃለሁ። ዛሬም በመንገዶችህ በኩል አልፋለሁ። በዚያም ከበጎችህ መካከል ዥንጉርጉርና ነቁጣ ያለበትን ጥቁሩንም በግ ሁሉ ከፍየሎችም ነቁጣና ዥንጉርጉር ያለበትን እለያለሁ፣ እነርሱም ደሞዜ ይሆናሉ። ስለዚህም በፊትህ ያለውን ደሞዜን ለመመልከት በመጣ ጊዜ ወደፊት ጻድቅነቴ ይመሰክርልኛል። ከፍየሎቹም ዝንጉርጉሮቹ ነቁጣ የሌለበትን ከበግ ጠቦቶችም ጥቁር ያልሆነ ሁሉ እነርሱ በእኔ ዘንድ ቢገኙ እንደተሰረቀ ይቆጠርብኛል። አሁን ይሄ ከ20 ዓመት፣ ከ17፣ 14 ዓመት በኋላ ለልያ ለራሔል ከተገዛ በኋላ፣ ካገለገለ በኋላ ደሞዝ ምንድን ነው ብሎት፣ አንተ ከኔ ጋር ስትሆን ምን አይነት ምን ልክፈልህ ብሎ፣ አንተ በባዶ አትሰራም። ዘፍጥረት 29:15 ላይ ሲናገር በባዶ አትሰራም፣ ስለዚህ ምን ልክፈልህ እና አግሪመንት እንግባ ብሎ ተስማምተው መጀመሪያ 7 ዓመት ለራሔል እገዛለሁ አለ። 7 ዓመቱን ራሔልን ስለሚወዳት ያንን 7 ዓመት እንደምንም ሳይቆጥረው አለቀ። 7 ዓመቱ ካለቀ በኋላ ግን ከእሷ ጋር ሚስቴን ስጠኝ፣ አሁን የሰራሁበትን ደሞዜን ስጠኝ ባለው ጊዜ እህትየዋን ሰጠው።
ከዛ ለምን አታለልከኝ አለ። ለምን አታለልከኝ ሲለው የራሱን ምክንያት ደረደረለት። እና እነዚህ ነገሮች ካለፉ በኋላ ነው ይሄንን መጨረሻ ላይ እንደገና agreement ውስጥ የሚገቡት። ግን ምን አለው? ዋናው ሀሳብ የምፈልገው ሀሳብ ምንድን ነው? ስለዚህም በፊትህ ያለውን ደሞዜን ለመመልከት በመጣህ ጊዜ ወደፊት ጻድቅነቴ ይመሰክርልኛል። ደሞዜን ልታይ ትመጣለህ ወደፊት። አሁን agreement ገብተናል። ስለዚህ ደሞዜን ልታይ ስትመጣ ምንነቴ ይመሰክርልኝ፣ ጻድቅነቴ ይመሰክርልኛል አለ። ለደሞዜ የሚከራከረው ጻድቅነቴ ነው ብሎ ሲናገረው እናያለን። ምክንያቱም ምን አድርጎታል? ከዛ በፊት አታሎታል። One too many times አታሎታል። አሁን በጣም በሚገርም ሁኔታ ያለንበት ጊዜ ሰዎች በደሞዛቸው እየተታለሉ ያሉበት ነው። We feel unjust አይደለም፣ የጎደለ ነገር አለ እንላለን። ትክክል አይደለም፣ የደሞዜን ዋጋ አልተከፈለኝም ሰዎች ይላሉ። ይሄ ነገር አልፎ ቤተክርስቲያን ውስጥ ገብቷል። አገልጋዮች በቃ ወጥቼ ይሄንን አደርጋለሁ፣ የራሴን ነገር ሰራለሁ። ምክንያቱም it's not fair። ሰው fair ሳይሆን ነገሮች ሲታለል ይሰለቸዋል። ሌላ መፍትሄ፣ ሌላ መንገድ፣ ሌላ መውጫ መንገድ ሊፈልግ ይሄዳል። ግን እግዚአብሔር እንደሱ አይደለም፣ የራሱ መንገድ አለ። እግዚአብሔር has a way for us። ለእኛ የሚቆመው ምን እንደሆነ እግዚአብሔር ያውቃል። ዛሬ በአጭሩ እንድናይ የፈለግኩት ሀሳብ ይሄንን ነው። በጣም በጣም በሚገርም ሁኔታ በአሜሪካን ሀገር ስንኖር ሀብቱ ያለው፣ ብልጽግና ያለው 1 ፐርሰንቱ፣ 65 ፐርሰንቱ፣ 5 ፐርሰንቱ፣ 95 ፐርሰንቱ wealth ይዞታል። እና ግን የሚባለው ምንድን ነው? More ብትሰራ፣ more ብትለፋ የሚባል እንትን አለ፣ ንግግር አለ፣ የሆነ ሞዴል አለ። ይህ ሰውዬ ለፍቷል፣ መልፋት እንዳለበት። Agreement ስንገባ ሁለቱ ሲስማሙ ያዕቆብ በቃ ላባ ምንድን ነው ያለው? እኔና ያዕቆብ ነው የምንስማማው ነው ያለው። ስለዚህ አሁን ከቤተሰቡ ተሰዶ መጥቷል። አሁን እኔ ጋር ነው ያለው። I will use him። አንዳንድ ጊዜ more ስትሰሩ more ይጠቀሙባችኋል። More ስትለፉ more ይጠቀሙባችኋል። ከእናንተ ውስጥ ያለው more resource መጠቀም ይፈልጋሉ እና የተዛባ ይመስላል፣ injustice ያለ ይመስላል። የሚያለምጡት አይ ስራ አይሰሩም ተብሎ ሲተው በጣም የሚሰሩት እንደሱ እንደገና ይጠቀሙባቸዋል። እና እንትን system ኡ የተዛባ ነው። የምንኖረው በተዛባ ዓለም ውስጥ ነው፣ በጎደለ ዓለም ውስጥ ነው። ግን injustice ኡን አይተን መንገድ ስንፈልግ፣ የራሳችን መንገድ ስንፈልግ አደጋ ውስጥ እንገባለን። እግዚአብሔር በዚህ መንገድ ውስጥ እንደሚያይ ስናውቅ ግን we'll make it፣ እንሻገረዋለን። እግዚአብሔር በስራዬ ውስጥ እንደሚያይ ማወቅ መቻል አለብን። እና የመጀመሪያ agreement ገባለት። ተስማሙ፣ በቃል ተስማሙ። አንዳንድ ጊዜ ተስማማላችሁ። በቃ ይሄን አደርጋለሁ፣ ይሄን አደርግልኝ። ልክ ነገሩ ሲሆን ሰዎች ይቀየራሉ። እንዴ፣ ይሄ initial agreement ኣችን እኮ ይሄ ነው። አሰሪዎቻችሁ ይቀየራሉ፣ ሁኔታዎች ይቀየራሉ። እንዴ፣ የተስማማንበት ሀሳብ ይሄ ነው። ግን ሰዎቹ ከእናንተ ውስጥ ካለው resource የተነሳ፣ እናንተ መጠቀም ስለሚፈልጉ የተነሳ ምን ይላሉ? ሀሳቡን ይቀይራሉ። ያዕቆብ ውስጥ resource ባይኖር ኖሮ ሀሳቡን አይቀይረውም ነበር። ያዕቆብ ደካማ ቢሆን ኖሮ 7 ዓመቷ ሲቀር ሁለተኛውን ሊያን ሰጥቶ ራሔልን እንትን አይለውም ነበር፣ ይከለክለው ነበር። ሁል ጊዜ resource ሲኖር፣ አቅም ሲኖራችሁ ነው፣ አቅም ያለው ሰው ነው የሚታለለው።
የሚሰራ ሰው ነው የሚታለለው። የሚያጭበረብር ሰው አይታለልም። የሚያዘግም ሰው አይታለልም። ግን ጉልበት ያለው ሰው፣ የሚሰራ ሰው፣ talent ኡን resource ኡን በትክክል የሚያስቀምጥ ሰው እሱ ሁል ጊዜ attract ይደረጋል። እግዚአብሔር ደግሞ በዛውም ልክ የእግዚአብሔር ቃል ሁለት አፍ እንዳለው ሰይፍ ነው ይላል። ያዕቆብን ማስተማር አለበት። Yes፣ እኔ ጠርቻለሁ። Yes፣ እኔ ባርክሃለሁ። Yes፣ እኔ በአንተ ላይ የአያትህን የአባትህን ታሪክ እቀጥላለሁ። ነገር ግን I will ማታለል ማጭበርበር እንደማያዋጣ እንድታውቅ ፈልጋለሁ። በሁለቱም sword ነው የሰራ ያለው እግዚአብሔር። ያ የሚያታልል ሰው አሁን መታለልን የሚጠላበት ቦታ ደረሰ። ያ አጭበርብሮ የሄደ ሰው አሁን በቃ አልፈልግም ይሄ ነገር ከኔ ላይ እስከሚል ቦታ ደረሰ። ለምን ሌላ ለምን እግዚአብሔር በጽድቅ ነው የጠራን። እግዚአብሔር no matter how much ምሕረትን ቢያፈስ still በጽድቅ ነው የሚያጠራን። Still በጽድቅ መንገድ ነው የሚፈልገን። ስለዚህ ግን እግዚአብሔር መልካም አስተማሪ ነው። እግዚአብሔር ዝም ብሎ የራሱ ጉዳይ አይደለም የሚለው፣ መልካም አስተማሪ ነው። He makes a way። ምድረ በዳዋን አዘጋጀ ለዛ ሴት አይደለም። ስትወጣ ግን ምን አለች? በውዷ ላይ ተመርኩዛ ወጣች። አገባቧ ግን እንደዛ ነበር። እግዚአብሔር ሁል ጊዜ He makes a way። በጣም የሚገርም ሰውዬ ነው። ያዕቆብ የወጣበትን ሁኔታ ያውቃል፣ የሰደደበትን ሁኔታ ያውቃል። አሁን ያዕቆብ በሕይወቱ ለውጥን የሚፈልግ ሰው ሆኗል። Because የመጣበት ስሙ it's not good። ጳውሎስ ከዚህ ስጋ የሚለየኝ ማን ነው አለ። He hated it። ምክንያቱም የተጠራበት መንግስት ያለበት ስጋ ሁለቱ ይጋጫል። የተጠራው ለጽድቅ ነው። የተጠራው መልካም ለሆነ ለእግዚአብሔር ሀሳብ የሚፈልገው፣ ማድረግ የሚፈልገው የእግዚአብሔር የሆነ ነው። ምክንያቱም ውስጡ የገባው ሌላ መንፈስ ነው። ሲያደርግ ራሱን የሚያገኘው ግን ሌላ ነገር ነው። ስለዚህ ማን ነው አለ በቃ። በፊት ግን ጳውሎስ ምን ነበር? አሳዳጅ ነበር፣ ገዳይ ነበር። ግን እግዚአብሔር ሊያስተምረው መንገድ አስቀምጠበት። ስለዚህ ይሄንን ነገር ከኔ ላይ የሚያነሳልኝ ማን ነው? እግዚአብሔር የምንጠላውን ነገር በእውነት እንድንጠላው ይፈልጋል። በስሜት እንድንጠላው አይደለም የሚፈልገው። የምንጠላውን ነገር አሳይቶን እንድንጠላው ይፈልጋል። So ያዕቆብ ጥሪ ያለበት ስሙ ግን መጥፎ ነው። ስለዚህ እግዚአብሔር through process ስሙን ሊያጸዳለት ፈለገ። Through process ግን process አለው። ማን ጋር መጣና አስቀምጠው? ላባም ጋር አስቀምጠው። እሳት የሆነ ሌባ ጋር መጣና አስቀምጠው። 7 ዓመት በሰው ሕይወት ውስጥ ትንሽ ነገር አይደለም። 7 ዓመት ልጆቻችን ከእናታቸው ጡት ወጥተው መጻፍና ማንበብ የሚችሉበት እድሜ ማለት ነው። Walk ማድረግ አልፈው በቃላቸው በእጆቻቸው በጽሕፈትም የሚገለጡበት ጊዜ ማለት ነው። It's not a small time አይደለም። ግን ምን exchange ሆነ በዛ 7 ዓመት? እግዚአብሔር he challenged መሄድ ይፈልጋል። ወደ እናትና አባቱ ቤት መግባት ይፈልጋል። እግዚአብሔር promise ሰጥቶታል። እመልስሃለሁ ብሎታል። የሚያስደንቅ promise በውስጡ ያለ፣ እዚህ ጋር ግን አደገኛ አታላይ ሰው ጋር ነው፣ እያጭበረበረው ነው። 1 ዓመት፣ 2 ዓመት፣ 3 ዓመት the promise is still there። የእግዚአብሔር ነገር ውስጥ አለ። አሁን እንዳይሄድ የሚገለው ሰውዬ አለ። He doesn't። አንዳንድ ጊዜ የምንጨብጣቸው ነገሮች ያ መጀመሪያውን ውስጣችን ያለውን ነገር ያንቃሉ አያንቁም፣ ይገላሉ አይገሉም። ግን ማይክሮሶፍትን ኦፊስን አስቡ። አፍሪካን ሁሉ ወክላ ኢትዮጵያ ውስጥ ገብታለች። ግን ጌታስ ስትል ደብዝዞ ጠፍቷል። ሰልፉ የእግዚአብሔርን ሀሳብ እንድንጥል፣ ማታለሉ ማጭበርበሩ በራስ መንገድ ሂድ ነው። ስለዚህ የለፋንባቸው ነገሮች ስናገኛቸው እነሱ ላይ ምናርፍ ይመስለናል። ገና እናርፍባቸው። እኔ የሩቁን ለምን እናገራለን? እኛ የራሳችንን መናገር እንችላለን። ማይክና እኔ ምስክሮች ነን። 5 ቀን ሙሉ ፀሐይ እየደበደበን፣ እኔ እንግዲህ ጥቁር ሰው skin peel ያደርጋል፣ ቆዳው ይላጣል። የእኔ ቆዳ ተላጠ ፀሐይ ላይ ስለነበረ አንድ ወር ሙሉ በቃ ጭንቀት። ለምን እዛ ብንይዝ በቃ ነገሮች ያርፋሉ፣ የእግዚአብሔርን ቤት እናገለግላለን፣ በቃ ምናምን ነገር ጓዳ እንሸፋፍናለን ብለን we did say that። እግዚአብሔር ሰምቶናል ብለናል። ወጣን አልን። በቃ struggle ኡ struggle ግን ለምን why we struggle? አንድ ነገር እሷን ቢይዝ ነገር ይፈታል ብለን ግን ልክ እዛ ጋር ስንደርስ that's not the reality። እንደገና መሮጥ እንዳለብን ያወቅነው። 7 years ለምን አታለልከኛል? Why? ምን አደረግኩ? I have achieved it። ሰባቱን ዓመት ሰርቼልሃለሁ፣ ደሞዜን ስጠኝ። ለሰሪ ደሞዙ ጸጋ አይደለም ይላል መጽሐፍ ቅዱስ አይደል? ለሰሪ ደሞዙ ደሞዙ ነው። እንደ it's not a free gift ሮሜ ላይ ይለናል፣ 4:4 ሄዳችሁ ብታነቡ ስለ ጸጋ ነው የሚናገሩ ቦታው። ግን ሰሪ ሰሪ ነው፣ ሰራተኛ ግን ደሞዙ his right ደሞዜ ነው። አንዳንድ ጊዜ መስሪያ ቤት ውስጥ ሰርታችሁ ሰርታችሁ እንደ favor ያደረጉላችሁ ይመስላችኋል። የሆነ ደሞዝ ሲጨምሩላችሁ በቃ you know በቃ አሰብን ወደድን ምናምን። No, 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 it's my labor፣ ዋጋዬ ነው፣ የለፋሁበት ነው። 7 ዓመት፣ 14 ዓመት። እንግዲህ አሁን 14 ዓመት ያሉትን ልጆች አስቧቸው። ከዜሮ ጀምራችሁ ማለት ነው። 14, that's a long time። ለትልልቅ ሰው ምንም ላይመስል ይችላል፣ ላደግነው ምንም ላይመስል ይችላል። ግን truly ጊዜውን የምትተምኑት አሁን እነ በናያስን እነ ፔኑን እነ አማኑኤል ተመልከቷቸው። 14 ዓመት በኋላ አስቧቸው። ይሄ ሰውዬ 14 ዓመት በኋላ he's in the same position። ሊሄድ ይፈልጋል፣ መቀመጥ አይፈልግም። የእግዚአብሔርን ሀሳብ ይፈልጋል። ግን ደሞዙ የተታለለበት ነው። ደሞዙ ግን በቃ በራስ መንገድ ሂድ የሚያስብል ነው። ብዙ ሰዎች ይህንን ጊዜ መታገዝ አቅቷቸው በራሳቸው መንገድ ሄዱ። ሌባውን ሌባ ሊያታልል ወጥቷል። እንግዲህ ምን አይነት ጨዋታ እንደሚሆን አስቡት። ማን ነው ሌባን የሚያታልል? ማን ነው በራሱ እውቀት? ማን ነው በራሱ talent? ይሄ የሚታለል ሰው አለ? አሁን የአሜሪካንን መንግስት አታልላለሁ ብንል እንደዛ ማለት ቀን ቆጥሮ ይመጡብናል። በማንጠብቀው መንገድ ይመጣሉ። ምክንያቱም ምን አይነት መንግስት ነው ለ5% ብቻ structure? 300 ሚሊዮን ህዝብ አለ፣ 320 ሚሊዮን ህዝብ አለ። ከዛ ውስጥ 5%ኡ ነው 65%ኡን እንጂ የሚያደርገው። ወይንም በትልቁ ደግሞ ስትመለከቱት 1%ኡ ማለት 320,000 ሰው ነው 95% wealth ኡን የያዘ። ይሄ እግዚአብሔር አይቶት አሪፍ ነው የሚል ሰው ሁለተኛ ጊዜ፣ የሚገርመው ነገር ሁለተኛ ጊዜ መጥቶ ከያዕቆብ ጋር deal ሲያደርግ ለ agreement ሲመጣ የመጀመሪያውን agreement ነው እንጂ ሁለተኛ አዲስ agreement አይደለም። የመጀመሪያውን ነው። ለራሄል የገባውን ነው እንደገና ከ14 ዓመት በኋላ፣ ከ7 ዓመት በኋላ እንደገና ለ14 ዓመት extend ያደረገበት። Extend የተደረገባችሁ ያላችሁ ሰዎች አላችሁ። የገባችሁት፣ የጠበቃችሁት፣ የሰራችሁበት፣ የለፋችሁበት ግን ዘመኑን የረዘመበት። ምክንያቱም 14 ዓመት የፈጀው ሌላ agreement ስለገቡ ሳይሆን ያንኑ agreement አፍርሶ ለራሱ እንደሚመች ስላደረገው ነው። ብዙ ሰው ይጠብቃል። ይሄን የረዘመ ያለ አለ፣ ያለ አለባችሁ፣ የረዘመባችሁ አለ። ግን እግዚአብሔር አለ። ዋጋ በእግዚአብሔር እጅ እንጂ በአሰሪዎቻችን እጅ አይደለም። ይመስላል፣ for a moment ይመስላል፣ ለጊዜው ይመስላል፣ ለ14 ዓመት ይመስላል፣ ለ20 ዓመት ይመስላል፣ በለባም እጅ ያለ ይመስላል። ለባም በሁሉም ነገር ላይ የገዛ ይመስላል። Through that ግን እግዚአብሔር ያያል። እና በጣም የገረመኝ ነገር ለምን እንደዚህ ያለው፣ ለምን እንዴት አሸነፈው ብዬ አስብ ነበር። እንዴት አሸነፈው? ለባም ተንኮለኛ ነው፣ አጭበርባሪ ነው። እንዴት ለባንን አሸነፈው? የመጀመሪያ ሁለቱ agreement ኦች በለባም ሀሳብ የመጡ ናቸው። ለባም ምን አለው? 7 ዓመት ካገለገልከኝ ራሔልን እሰጥሃለሁ፣ extend አደርግብሃለሁ። ሊያን ሰጠው፣ አታለለው። ራሔልን ከ7 ዓመት በኋላ 14 ዓመት አድርግልኝ፣ ራሔልን እሰጥሃለሁ። አሁን ግን እግዚአብሔር ያዕቆብን ሲረዳው ያዕቆብ ምን አለ? Agreement ገቡ። በመሀላችን አሁንም ስራልኝ አለው አይደለም? For another 6 years እንደገና ስራልኝ። አሁን 20 ዓመት ሊሰራ ነው ማለት ነው ሰውየው። ግን አሁን ያዕቆብ ነው agreement ኡን ያመጣው፣ ሀሳቡን ያመጣው፣ initiate ያደረገው። ይሄ ከተገኘብኝ አለ ወደፊት ትመጣለህ አለ። He knows። ምክንያቱም ከ7 ዓመት በኋላ ዋጋውን ሊያስብ መጣ። እመጣለሁ አለ፣ ትመጣለህ። ስለዚህ የሚገርመው ነገር 31 ላይ፣ 30:31 ላይ እንዲህ ይላል፣ እርሱም የምሰጥህ ምንድን ነው አለ። እያሰራው በዋጋ እየከፈለ የምሰጥህ ምንድን ነው ይላል። It's not a free gift። አሁንም በውለታ ሊይዘው ነው የሚፈልገው። አንዳንድ ቦታ፣ አንዳንድ ሁኔታዎች በውለታ ሊይዙን ይፈልጋሉ። አንድ ነገር በዚህ ልንገራችሁ፣ ለሰዎች አንድ ነገር ስታደርጉ በውለታ አትያዟቸው። በደንብ አስረግጣችሁ ንገሯቸውና አድርጉላቸውና ዞር በሉ። ሰውን በውለታ መያዝ ከእግዚአብሔር የሆነውን በረከት ይከለክልባችኋል። You will never see it. ከእግዚአብሔር እንደሆናችሁ፣ የእግዚአብሔር መልእክተኞች እንደሆናችሁ ማድረግ ያለባችሁ፣ መስጠት ያለባችሁ፣ ማካፈል ያለባችሁ አካፍላችሁ ዞር በሉ። Don't linger around. አሁንም እየመጣ ምን ይለዋል? ምን ልስጥህ? ምንም ምንድን ነው የምትሰጠኝ? I've worked for it. ለፍቼበታለሁ። ምንድን ነው የምትሰጠኝ? ግን ለባን ሊያስተላልፍ የሚፈልገው መልእክት ምንድን ነው? ሰጥቼሃለሁ፣ አድርጌልሃለሁ ነው። ብዙ ዘመን ስላለፈው፣ over 20 years ስላለፈው ብነግራችሁ አይከብደኝም። አሁን በጊዜው ለማንም አልተናገርኩም ነበር እና አንድ ፕሮግራም ላይ ለኮንፈረንስ ልናገለግል ሄደን ከኢትዮጵያ አንድ ፓስተር፣ 20 something years ሆነዋል እንደዚህ ነገር፣ ከኢትዮጵያ አንድ ፓስተር ይመጣና church plant እያደረግኩ ነው። ኮንፈረንሱ ላይ ያገለግለው ፓስተሩ ነው። Church plant እያደረግኩ ነው እና በቃ በእግዚአብሔር ቦታ ሰጥቶናል፣ እንትኖች አግኝተናል፣ ግን sound system የለንም አለ እና እባካችሁ እርዱን፣ የእግዚአብሔር ነገር ነው ብለዋል። እና በቃ በውስጤ ነገሩ በውስጤ ገባና በኋላ እና እንዲህ ሻይ ቡና ሰዓት ላይ መተን ቀረብንና እንዲህ ላወራው እኔ ፈራው፣ ቀርቤ ላናግረው ማለት ነው። እና ላናግረው ስል ምንም ቦታ አልሰጠኝም። Like ከሌሎች ሰዎች ጋር ነው መሆን የፈለገው። በኋላ እንደምንም እየጠራሁትና እንግዲህ እግዚአብሔር ይረዳኛል፣ sound system ኡን እኔ እሸፍንልሃለሁ አልኩት። በዛ በጣም ደስ አለው። በቃ ምናምን ነገር ስልክ እንለዋወጥ ምናምን። ጌታ ረዳኝና ጓደኞቼ ዲሲ ነበሩ፣ በዛ ቴክኖሎጂ የሚያውቁ ልጆች፣ እና ከአንድ company ጋር ተነጋገርንና በሙሉ system ኡን፣ speaker ኦቹን፣ sound system ኡን፣ mixer ኡን በሙሉ ምናምን በኮንቴነር አሽገን ቤተክርስቲያን፣ እዛ አንድ ቤተክርስቲያን ስጦታ አድርጎ ደብዳቤ እንዲጽፍ አድርገን ነገሩ ወደ ኢትዮጵያ ገባ። ከዛ በዛን ጊዜ እንደዛ አይነት speaker የነበረው church ም አልነበረም ኢትዮጵያ ውስጥ። ከዛ በኋላ ወዳጄ ሊሆን ፈለገ ሰው። ከዛ ጠፋሁበት። እኔ እግዚአብሔር ያለኝን ነገር አድርጌያለሁ። For a moment ነው። ከዛ በኋላ deal ከእግዚአብሔር ጋር deal አድርግ። ባለውለታነት እንዲሰማው አልፈለኩም። የሆነ ጥሩ ሰው ነው ብሎ እንዲያስበኝ አልፈለኩም። በቃ የእግዚአብሔርን ድምፅ በዛን ጊዜ ሰማሁ፣ ታዘዝኩኝ፣ አደረግኩ። እኔ እናንተ ከዚህ በኋላ አንገናኝ። I moved on። ለብዙ ጊዜ ማንም ሰው አያውቅም ነበር። በጣም ስለተገረመው አንድ ለሌላ ቦታ ሄዶ ለአንድ ሰው፣ ለአንድ ፓስተር ተናገረ። ከዛ ፓስተሩ ደግሞ በጣም እንትን ብሎ መጥቶ በአንድ ቦታ ላይ ስብከት ላይ ተናገረ። ከዛ ማን ነው ምናምን እያለ ነገሮች ወደ እኔ መምጣት ጀመሩ እና avoid አደረግኩ። ለምንድን ነው የምነግራቸው ይሄንን? አደረግኩልህ አንልም። እኔ if I did it right፣ እንደ እግዚአብሔር ቃል አድርጌው ከሆነ I will have my blessing። ግን አሁን እሱን በየሳምንቱ እየደወልኩ ዩቱብ ላይ ነው። አንዳንድ ሰዎች እንደዚህ ያደርጋሉ። ይሄ ትክክል አይደለም። ከእግዚአብሔር የሆነውን ይዘጋብናል። ነገ ደግሞ ፎቅ አሁን ሌላ አንድ ሚሊዮነር መጥቶ ደግሞ building ይሰጠዋል። ከዛ ይተረሳል። ፎቅ ሰጥተው የምንጠበቅ ከሆነ we lose it። ክርክራችን ሁል ጊዜ ከእግዚአብሔር ጋር መሆን አለበት። እና ምን አለው? ስለዚህም በፊትህ ያለውን ደሞዜን ለመመልከት በመጣህ ጊዜ ወደፊት አለ። አሁን ደሞዝ የጊዜው ነው የሚመስለን ለብዙ ጊዜ። ብዙ ሰው የሚሸወደው ደሞዙ የአሁን ደሞዝ ይመስለዋል። ደሞዝ እርግጥ የአሁን ነው። አሁን ሰርቼ ከሆነ ደሞዜን አሁን ማግኘት አለብኝ። ግን ደሞዝ ሌላ principle አለው። ምክንያቱም እንዲህ ይላል፣ መዝሙር 37 ላይ ሲናገር ከ6 ጀምሮ አነበዋለሁ። ጽድቅህ እንደ ብርሃን ፍርድህንም እንደ ቀትር ያመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው፣ መንገድህም በቀናችልህ፣ ጥማትንም በሚያደርግ ሰው አትቅና ይላል። ምንድነው? ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። እንደ ቀትር ማለት ምንድነው? ፀሐይ ከ east ወደ west ትወጣለች ይላል። ግን ምንድነው የሚሆነው? እየወጣች ትመጣለች። Illuminated እየሆነች ትመጣ፣ እየበራ ነው የሚመጣው። ስለዚህ futurity አለው። ስለዚህ ምን አለው? ጽድቄ ነች የምትፈርድልኝ አለ ሲናገር፣ ጽድቄ ነች የምትፈርድልኝ። አንተ አሁን agreement ኣችን ከዚህ በኋላ በሌላ ነገር አይደለም እያዘዋል። ወደፊት ትመጣለህ፣ ደሞዜን ልታይ ትመጣለህ። ግን አሁን ከዚህ በኋላ የኔ ደሞዝ የምትጸናው በአንተ ቸርነት ወይም በአንተ የማታለል limitation አይደለም፣ ስላለቀብህ አይደለም።
ከዚህ በኋላ የኔ ደሞዝ የምትጸናው በጽድቄ ነው አለ። ለእኔ ጽድቄ ትፈርድልኛለች። ለዚህ ነው መዝሙረኛው ሲናገር ምን አለ? ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። እንደ ሙሉ ቀን ፀሐይ፣ እንደ noonday ፀሐይ፣ ፀሐይ በሙሉ ቀን ኃይለኛ የምትሆነው noon ላይ ነው። ጠዋት ደካማ ነች፣ እየወጣች ትመጣለች። Noon ላይ ሙሉ ጉልበቷ የሚገለጠው ምሳ ሰዓት ላይ ነው። ከዛ በኋላ እየቀነሰች ትመጣለች፣ ምክንያቱም እየገባች ስለምትመጣ ማለት ነው። ስለዚህ እንደ ቀትር አደርገዋለሁ ብሎ ፍርድህን I will እኔ ነኝ የምፈርደው ይላል። ስለዚህ ምን አለ? አሁን እግዚአብሔር ነው የሚፈርደው። ከዚህ በኋላ እኔ ከአንተ ጋር አልከራከርም። ከዚህ በኋላ እኔ ከአንተ ጋር በሌላ ነገር ውስጥ አልገባም። ስለዚህ እግዚአብሔር ምንድን ነው የሚለው? ፍርድ ደሞዛችሁ የምከራከረው እኔ ነኝ። እኔ እንድከራከር ከፈለጋችሁ ደግሞ ስራችሁን ላይ ስመጣ በጽድቅ ይሁን። ደሞዛችሁ security የሚያገኘው፣ ደሞዛችሁ security፣ የስራችሁ ውጤት፣ labor ኣችሁ security የሚያገኘው በጽድቅ ሲሆን ነው። ያዕቆብ አታላይ ሰው ነበር። ግን ከለባም ጋር deal ሲያደርግ በትክክል ነው የሄደው። አላታለለውም። ለባን ምንም አላጭበረበረውም። እግዚአብሔር በሰጠው መንገዶች ናቸው የገባው እንጂ አላታለለውም። ያ አንድ ጊዜ ስም ሌላ ሊሆን ይችላል። አንድ ጊዜ failure ሊኖር ይችላል። ግን assurance ያለ ነው። የስራችን assurance የሚኖረው፣ ደሞዛችን assurance የሚኖረው በጽድቅ ሲሆን ነው። እንዲህ ይለዋል 31 8 ላይ እንደዚህ ይላል፣ የዚያን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስም ፈጥኖ ይበቅላል፣ ጽድቅህንም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ይሆናል ይጠብቅሃል። ጽድቅህም ከፊትህ ቀድሞ ይሄዳል። ያዕቆብ ወጣ። አሁን በቃ ያዕቆብ ሰራ፣ 20 ዓመቱን ጨረሰ። ለባም ፊቱ ጠቆረ። ያዕቆብ ተባረከ። ምንም ያህል ባርኮት ቢሰበስብ፣ በልጆች ቢባረክ፣ በሀብት ቢባረክ፣ ያዕቆብ በልቡ አንድ የሚፈልገው ባርኮት አለ። ስለዚህ ወደ እናትና ወደ አባቱ ቤት መመለስን ፈለገ። አሁን ለባም ፊቱ ጠቁሯል። ማን ነው ሀብታም ሆነው? አሁን ጽድቄ ትፈርድልኛለች። የእግዚአብሔር እውነትም እግዚአብሔር በጽድቅ ይፈርድለት ጀመር። አሁን assurance ያገኘው በጽድቁ ነው፣ በስራው ትክክል መስራት ጀመር። ለባም ሌባ ነው፣ ያዕቆብ ግን በትክክል ይሰራል። ስለዚህ አሁን የእግዚአብሔርን attention ያዘ። እግዚአብሔር ወደ ሕዝቡ ጩኸት ይመለከታል። ብዙ ጊዜ failure የሚፈጠረውን ልንገራችሁ። እግዚአብሔር ወደ ሕዝቡ ጩኸት፣ እግዚአብሔር ከመከራችን የተነሳ ወደ እግዚአብሔር እንጮኻለን። እግዚአብሔር ወደ ችግራችን ሊያይ ሲመጣ የምንጮኸውና የምንሰራው አንድ አይደለም። ጩኸታችን ተበደልን ነው፣ ስራችን ግን መበደል ነው። ስለዚህ እግዚአብሔር ተስማሙ ይላል፣ አስታርቁት፣ ከዛ በኋላ እኔ እመልሳለሁ ይላል። ለምንድን ነው 400 ዓመት እግዚአብሔር ዝም ያለው? የመጨረሻው ዓመት ላይ ነው፣ የመጨረሻው 100 ዓመት ላይ ነው ፈርዖን የተነሳው አይደለም። ግን የመጨረሻው ዓመት ላይ እነሱ ስራቸውና ጩኸታቸው ተስማሙ። ስለዚህ ወደ እግዚአብሔር ጮሁ ይላል። እግዚአብሔርም ሰማ፣ ሲመለከት ጩኸታቸውና ስራ እኩል አንድ አይነት ነው። እየተበደሉ ነው ያሉ፣ ተበድለናል ነው ያሉ። ትክክል ሆኖ አገኘ። ስለዚህ እግዚአብሔር ወደ እነሱ ዘንበል ሲል ወደደ። እግዚአብሔር waits፣ ሁል ጊዜ ህዝቡን ሊጎበኝ ይፈልጋል። ግን አንዳንድ ጊዜ የሌለንበትን ህይወት ነው የምንጮኸው፣ የሌለንበትን ነገር ነው የምንጸልየው። ስለዚህ he waits፣ ከሁለቱን አስታርቁት። ስለዚህ ሲያየው ያዕቆብ ትክክል ነው እየሰራ ያለው።
አላታለልኩም። እንዴት እንደሰራን ስንመለከት Genesis 31:38 ላይ እንዲህ ይላል፣ 20 ዓመት ሙሉ ከአንተ ጋር ነበርኩ፣ በጎችህና ፍየሎችህን አላጨናገፍኩም፣ የመንጋዎችን ጠቦቶችም አልበላሁም፣ አውሬ የሰበረውንም አላመጣሁልህም ነበር። እኔ ስለ እነርሱ እከፍላለሁ ነበር፣ በቀንም በሌሊትም የተሰረቀውን በእጄ ትሻው ነበር። የቀን ሐሩር የሌሊት ቀር ይበላኝ ነበር፣ እንቅልፍም ከዓይኔ ጠፋ። እንዲሁ በአንተ ቤት 20 ዓመት ነበርኩ። 14 ዓመት ስለ ሁለቱ ሴቶች ልጆችህ፣ 6 ዓመትም ስለ በጎችህ ተገዛሁልህ። ደሞዜንም 10 ጊዜ ለዋወጥኸው። የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድከኝ ነበር። እግዚአብሔር ግን መከራዬንና የእጆቼንም 20 ዓመት ታሪኩን ሲነግረው አንተ ለባም የሚምር ሰው አልነበረም። አውሬ ሲበላው አምጣ፣ የሆነ ነገር ሲጨናገፍ ከአንተ እፈልጋለሁ ይለው ነበር። He was not merciful። አንዳንድ መስሪያ ቤቶች እንደዛ ናቸው። አንዳንድ ቦታዎች እንደዛ ናቸው። አንዳንድ ሲቹዌሽኖች እንደዛ ናቸው። ምንም ነገር ምህረት የላቸው። ይህን ያህል ጊዜ ሰርተህልኛል፣ no፣ የራስ ጉዳይ አምጣ። 20 ዓመቱ tough ጊዜ ነበር። 20 ዓመቱ ከያዕቆብ ውስጥ ያለውን የማታለል ማንነት ምጥጥ አድርጎ የወሰደበት ጊዜ ነበር። ማታለል እንደሚያስጠላ እንዲያውቅ አደረገው። እንዲህ ነበር ያደረግከኝ። ተመችቶ አጎቴ ቤት ነኝ ያለሁት ብሎ ፈልሰስ ብሎ አልኖረም። አታለልከኝ፣ 10 ጊዜ ደሞዜን ቀያየርክ። ግን ማን መጨረሻ ላይ ደረሰልኝ? እግዚአብሔር። የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድከኝ ነበር። እስራኤልን እኮ ከግብፅ ሲወጡ ከፈርዖን በዝብዘው እንዲወጡ፣ ዋጋቸውን በከንቱ እንዲወጡ አላደረገም። አስቡት፣ አሁን እንደምናስበው ዘመን አይደለም። በዛን ጊዜ ግብፃውያን በጣም ከፍታ ላይ ያሉ፣ እስራኤላኖች ደግሞ በጣም ዝቅታ ላይ ያሉ፣ በጣም የመናናቅ ነበር። ዮሴፍ ከነሱ ጋር አይበላም ነበር ስለሚንቁት። Prime minister ኣቸው ሆኖ ይንቁት ነበር። ንጹህ አልነበረም፣ ጸያፍ ነው ለነሱ ለግብፃውያን። በጣም ራሳቸውን ልቀው የሚያዩ ነበር። ግን የእግዚአብሔር ፍርሃት ሲመጣ፣ እግዚአብሔር ደሞዝን ሊያስተካክል፣ ደሞዝሽን ሊያስተካክል ሲመጣ እነዛው ኃይለኞች በዝብሷቸው ወጡ ይላል። በፍጹም እግዚአብሔር ሕዝቡ ያለ ደሞዙ እንዲወጣ አይፈልግም። ግን እግዚአብሔር ደሞዛችን assurance አለው። እግዚአብሔር ጋር በትክክል ከሄደ He will fight for you። ባዶ እጄን ትልከኝ ነበር አለ። 20 ዓመት አገልግያለሁ። ከዛውም ደግሞ ባዶ እጄን ነበር ልትልከኝ ያሰብከው። ዋይ ምን አይነት ኪሳራ ነበር የሚሆነው አስቡት። 20 ዓመት he labored for something፣ ከዛ to show for nothing። እግዚአብሔር ግን እንደሱ አይደለም። አመፀኛ አምላክ አናመልክም። እግዚአብሔር ከኛ ጋር ስለሆነ he will correct it። ገሰጸህ፣ መጣብህ። እግዚአብሔር ይመጣል። ለነገሮቻችን ፍርድ ጎደለ ለምንላቸው፣ ደሞዛችን ተዛባ ለምንላቸው ነገሮች ይመጣል። But only if we ጩኸታችንና ስራችን አንድ ከሆነ። ምክንያቱም እግዚአብሔር ያዕቆብ መልእክት 5 ላይ እንዲህ ይላል፣ አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጭዱት የሰራተኞችን ደሞዝ በእናንተ ተቀምጦ ይጮኻል፣ የእጆቻችሁም ድምፅ የአጫጆቹም ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። የማን ድምፅ ገብቷል ይላል? የአጫጆቹ። እናንተ አታልላችሁታል። እናንተ ሀብታም ሆናችኋል። ብሩ የሰበሰባችሁ በእናንተ ዘንድ ዝጓል ይላል። ግን አጫጅ ነው ብላችሁ ንቃችሁታል። ገበሬ ነው ብላችሁ ትታችሁታል። እግዚአብሔር ግን እሱ ብቻ ሳይሆን የአጫጆቹ ምን ይላል? የአጫጆቹን ድምፅ ወደ ጸባዖት ገብቷል። Injustice ወደ እግዚአብሔር ገብቷል። ወደ እግዚአብሔር ሊገባ የቻለው በአንድ ምክንያት ነው። Injustice ስለሆነ ነው። እነዚህ ሰዎች በ righteousness መንገድ ስላልሄዱ ነው፣ ባለጸጎቹ። ሰራተኞቹ ደግሞ በጽድቅ መንገድ ስለሄዱ ነው። ስለዚህ እግዚአብሔር ምን አለ? ድምፄ ወደ እኔ መጥቷል፣ I will እፈርዳለሁ አለ። እግዚአብሔር ይፈርድልናል። ስለዚህ ለምንድን ነው እግዚአብሔር እንዲህ የሚለን ዛሬ? አንድ፣ እግዚአብሔር እንዲህ የሚለን ዛሬ ዋጋችሁ፣ ደሞዛችሁ በሰዎች እጅም ቢያልፍ የደሞዛችሁን assurance ያለው የምከራከርላችሁ እኔ ነኝ። እንዳንከራከር ነው። ደሞዜን አስተካክለዋል፣ አሳየዋለሁ ብለን እንዳናጭበረብረው ነው። አታለውኛል፣ የራሳቸው ጉዳይ። Do it በእነሱ መንገድ እግዚአብሔር እንዳይከላከል ያዘገይብናል። ስለዚህ እንዳይዘገይብን ከፈለግን ምን እናድርግ? እነሱ እንደሚያደርጉት ሳይሆን እንደ እግዚአብሔር ለእኛ እንዲፈርድ በጽድቅ እናድርገው። ሁለተኛ፣ ደሞዛችሁ የዛሬም ነው የነገም ነው። ዛሬ ትበሉታላችሁ፣ ነገ ግን ለእናንተ assurance ይቆማል። ለያዕቆብ ስራው እዛ እየበላ ነው የሚኖረው። ለነገው ደግሞ ዋስትና ሆኖታል። ለነገው ደግሞ ያዕቆብን ለባን እንዲያሸንፍበት ዋስትና ሆኖታል። ሶስተኛ፣ ደሞዛችሁ የዛሬ ብቻ ሳይሆን የነገም ኢንቨስትመንት ነው። ነገ የሚበዛ ነው ለእናንተ። የምትሰሩት ነገር no matter simple ትንሽ ብትሆኑ ነገ የሚበዛ ነው። አሁን ባለጸጎች ለዛሬ አይሰሩም፣ ለነገ ነው ኢንቨስትመንት የሚሰሩት። ግን ኢንቨስትመንታችሁ assurance አለው? Not always. እንደ stock market ኡ ይወጣል፣ ይወርዳል፣ ይገለባበጣል። ግን እናንተ በጽድቅ ከሄዳችሁ፣ በጽድቅ ስራችሁን ከሰራችሁ ነገ assurance ከፊታችሁ ይሄዳል። ጽድቃችሁ ከፊት ነው የሚሄደው፣ ከኋላ አይደለም፣ አብሯችሁም አይደለም የሚሄደው። He is in the future ahead of you. ምን አለ ከፊታችሁ? ምድረ በዳ ሊኖር ይችላል፣ ግን ከዛ ሄዷል፣ አለምልሞታል። ተራራ አለ፣ ደልዳላ ሜዳ አድርጎታል፣ ቀድሞ ሄዷል። ስለዚህ it's an investment of the future. ዋናው principle ኡ ደግሞ የዚህን ነገር የሚጨብጥልን ምንድን ነው? እኛ ወደ እግዚአብሔር ስንጮህ፣ ደሞዜን አስተካከል ብለን ስንጮህ፣ ጩኸታችንና ድርጊታችን ይስማሙ። አሜን፣ ይስማሙ። እግዚአብሔር he will do it። ስለዚህ ጌታ ይመስገን። ስለዚህ your ደሞዛችሁ secured ነው በእግዚአብሔር እጅ፣ በሰው እጅ ቢያልፍም ማለት ነው። It's secured. እንጸልያለን። ሃሌሉያ፣ ሃሌሉያ። እስቲ በእግዚአብሔር ፊት እናሳየው። ስራችን፣ ደሞዛችን ምንድን ነው? ዛሬ